ኢየሱስ ያድናል። ጌታ ይባረክ። ስለዚህ ሁላችንም እንደቆምን የማቴዎስ ወንጌል ምዕራፍ 24ን እና የሐዋርያት ሥራ ምዕራፍ 1ን ሁለቱን ቃሎች አብረን እናነባለን። በጌታ በኢየሱስ ስም አነባለሁ። ኢየሱስም ከመቅደስ ወጥቶ ሄደ። ደቀ መዛሙርቱም የመቅደሱን ግንቦች ሊያሳዩት ቀረቡ። እርሱ ግን ተመልሶ ይህ ሁሉ ታያላችሁን? እውነት እውነት እላችኋለሁ ድንጋይ በድንጋይ ላይ ሳይፈርስ በዚህ አይቀርም አላቸው። ቁጥር 3፣ እርሱም በደብረ ዘይት ተቀምጦ ሳለ ደቀ መዛሙርቱ ለብቻቸው ወደ እርሱ ቀርበው ንገረን፣ ይህ መቼ ይሆናል? የመምጣትህና የዓለም መጨረሻ ምልክቱ ምንድን ነው አሉት። ቁጥር 4፣ ኢየሱስም መልሶ እንዲህ አላቸው፣ ማንም እንዳያስታችሁ ተጠንቀቁ። ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉና ብዙዎችንም ያስታሉ። ቁጥር 6፣ ጦርንም የጦርንም ወሬ ትሰሙ ዘንድ አላችሁ። ይህ ሊሆን ግድ ነውና ተጠበቁ፣ አትደንግጡ። ዳሩ ግን መጨረሻው ገና ነው። ሕዝብ በሕዝብ ላይ መንግሥትም በመንግሥት ላይ ይነሳልና፣ ረሃብና ቸነፈር የምድርን መናወጥ በልዩ ልዩ ስፍራ ይሆናል። እነዚህ ሁሉ የምጥ ጣር መጀመሪያ ናቸው። ቁጥር 9፣ የዛን ጊዜ ለመከራ አሳልፈው ይሰጧችኋል፣ ይገድሏችሁማል። ስለ ስሜ በአሕዛብ ሁሉ የተጠላችሁ ትሆናላችሁ። በዛን ጊዜ ብዙዎችም ይሰናከላሉ፣ እርስ በርሳቸው አሳልፈው ይሰጣጣሉ፣ እርስ በርሳቸው ይጣላሉ። ብዙ ሐሰተኛ ነቢያቶችም ይነሳሉ፣ ብዙዎችንም ያስታሉ። ከዓመፃ ብዛት የተነሳ የብዙ ሰዎች ፍቅር ትቀዘቅዛለች። ቁጥር 13፣ እስከ መጨረሻው የሚጸና ግን እርሱ ይድናል። ቁጥር 14፣ ለአሕዛብ ሁሉ ምስክር እንዲሆን ይህ የመንግሥት ወንጌል በዓለም ሁሉ ይሰበካል፣ በዛን ጊዜ መጨረሻው ይመጣል። ሐዋርያት ሥራ ምዕራፍ 1 ቁጥር 1። ቴዎፍሎስ ሆይ፣ ኢየሱስ የመረጣቸውን ሐዋርያት በመንፈስ ቅዱስ ካዘዛቸው በኋላ እስካረገበት ቀን ድረስ ያደረገውን ያስተማረውን ዘንድ ስለጀመረው ሁሉ መጀመሪያውን ነገር ጻፉ። ደግሞም 40 ቀን እየታያቸው ስለ እግዚአብሔር መንግሥት ነገር እየነገራቸው በብዙ ማስረጃ ከሕማማቱ በኋላ ሕያው ሆኖ ለእነርሱ ራሱን አሳያቸው። ቁጥር 4፣ ከእነርሱ ጋር አብሮ ሳለ ከኢየሩሳሌም እንዳይወጡ አዘዛቸው። ነገር ግን ከእኔ የሰማችሁትን አብ የሰጠውን የተስፋ ቃል ጠብቁ። ዮሐንስ በውሃ አጥምቆ ነበርና እናንተ ግን ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችሁ አለ። ቁጥር 6፣ እነርሱ በተሰበሰቡ ጊዜ ጌታ ሆይ፣ በዚህ ወራት ለእስራኤል መንግሥት ትመልሳለህን ብለው ጠየቁት። እርሱም አብ በገዛ ሥልጣኑ ያደረገውን ወራትና ዘመናት ታውቁ ዘንድ ለእናንተ አልተሰጣችሁም። ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ። በኢየሩሳሌምም በይሁዳም ሁሉ በሰማርያም እስከ ምድርም ዳር ድረስ ምስክሮቼ ትሆናላችሁ አለ። ቁጥር 9፣ ይህንንም ከተናገረ በኋላ እነርሱ እያዩት ከፍ ከፍ አለ፣ ደመናም ከዓይናቸው ሰውራ ተቀበለችው። ቁጥር 10፣ እርሱ ሲሄድ ወደ ሰማይ ትኩር ብለው ሲመለከቱ ሳሉ እነሆ ነጫጭ ልብስ የለበሱ ሁለት ሰዎች ባጠገባቸው ቆሙ። ደግሞም የገሊላ ሰዎች ሆይ፣ ወደ ሰማይ እየተመለከታችሁ ስለምን ቆማችኋል? ይህ ከእናንተ ወደ ሰማይ የወጣው ኢየሱስ ወደ ሰማይ ሲሄድ እንዳያችሁት እንዲሁ ይመጣል አሏቸው። ጌታ ይመጣል። ሁላችን እንቀመጣለን። ጌታ የተባረከ ይሁን። በጣም ውስጤ የሚገርም በጸሎት ተስማምቼ እግዚአብሔር መንፈስ በመካከላችን አለ እና ቀጥታ ወደ ትምህርታችን እሄዳለሁ። የእግዚአብሔር ቃል ያለንን ነን። ስለዚህ የእግዚአብሔር ቃል የነገረንን ነን። የእግዚአብሔር ቃል ኢየሱስ ይመጣል፣ እንደገና ደግሞ ወደ ሰማይ ሲሄድ እንዳያችሁት እንዲሁ ሲመጣ ታዩታላችሁ ካለን ይሄ ቃል የሚፈጸምና እውነተኛ የሆነ ቃል ነው። እንግዲህ የተወሰኑ ደቂቃዎች አሳልፈናል። በጣም መልካም የአምልኮ ጊዜ ስለነበረን ነው። ደግሞ ሁላችሁም በቤት ስለሆናችሁ ነው።
እና ያሉትን ደቂቃዎች የተወሰነ ደቂቃ ቢሆንም ወስጄ የዛሬውን መልእክት ለማቅረብ እሞክራለሁ። ጌታ ይረዳናል። የጌታ መንፈስ በመካከላችን አለ። ጌታ ይባረክ። እያየን ያለነው ስለ ጌታችን ኢየሱስ ክርስቶስ ተመልሶ መምጣትና የዓለም መጨረሻ በሚል ርዕስ አምስት ትምህርቶችን እናነሳለን ብለናል። ባለፈው የዛሬ 4 ሳምንት የምታስታውሱ አምስት ትምህርቶችን ነው ለማንሳት የምሞክረው። አንደኛው ስለ መምጣቱ መጽሐፍ ቅዱስ ምን ይላል፣ መጽሐፍ ቅዱስ ማስረጃዎች የሚለውን አንስተናል። መጽሐፍ ቅዱስ ኢየሱስ ይመጣል ወይ? አዎ ይመጣል። ስለዚህ መጽሐፍ ቅዱስ ይመጣል ካለን ይመጣል ነው። ምንም ሌላ ምርምር ፍልስፍና አያስፈልግም። ይመጣል ነው፣ ይመጣል ነው በቃ። ስለዚህ ኢየሱስ እንደሚመጣ 100% እርግጠኞች እንድንሆን ቃሉ ስለሚያረጋግጥልን የተለያዩ ብዙ ሀሳቦችን አንስተናል። ሁለተኛው እየተመለከትን ያለነው ከመምጣቱ በፊት ራሱ ባስተማረው ትምህርት ላይ እኔ ከመምጣቴ በፊት እነኚህን እነኚህን ስታዩ እኔ በደጅ እንደሆንኩ ቁጠሩ፣ ምልክቶቹ እነኚህ ናቸው ብሎ ያስተማረውን ምልክቶቹ ምንድን ናቸው የሚለው እያየን ነው። ሳምንት ዕለት አንድ ሰባት ነገሮች ባጭሩ አንስተናል። ሁሉም በጣም ሰፊ ትምህርት ነው ያላቸው ተናግሬያለሁ። ግን አሁን ዋናው ሀሳብ ኢየሱስ ይመጣል እንዘጋጅ የሚለውን ነው እኔ በልቤ የሞላው ለመናገር የፈለግኩት። ግን ምልክቶቹን አንድ ሰባት ሀሳብ አንስተናል። ዛሬ እናጠቃልልና የዛሬውን ሶስተኛው ነጥብ እናያለን። ሌላው ሶስተኛው ሀሳብ ከምልክቶቹ ቀጥሎ የምናየው መለወጥና መነጠቅ የሚል አጭር ሀሳብ እናያለን። ዛሬ እሱን እንመለከታለን። ጌታ በረዳን መጠን በሚቀጥሉት እሁዶች የሺህ ዓመት መንግስት የሚባል አለ፣ እሱን እናያለን። ከዛ በኋላ አምስተኛ ላይ የምናየው የቤተ ክርስቲያን ድርሻ ምንድን ነው? እኛ ምን እናድርግ? ይሄንን ነው እኔ ማስተማር የፈለኩት። እዛ ላይ ስንደርስ በሰፊው ቤተ ክርስቲያንን ቅዱሳንን ለጌታ ምጽአት ማዘጋጀት ስላለብን በዚህ ላይ ጌታ በረዳን መጠን እንመለከታለን ማለት ነው። ጌታ የተባረከ ይሁን። እንግዲህ ባለፈው ሳምንት የምልክቶቹን አይተናል። ጌታ ኢየሱስ ክርስቶስ እኔ ከመምጣቴ በፊት እነኚህን እነኚህን ስታዩ እኔ በደጅ እንደሆንኩኝ አስቡ፣ ቁጠሩ ብሎ ሐዋርያት ለጠየቁት ሁለት ትልልቅ ጥያቄዎች መቼ ትመጣለህ? የዓለም መጨረሻ መቼ ነው? እነኚህን ነው የጠየቁት እና የዓለም መጨረሻ መቼ፣ ዓለም መቼ ይጠናቀቃል ወይም መጨረሻው መቼ ነው? አንተ ደግሞ መቼ ትመጣለህ? እነኚህ ደግሞ የመከርከን የነገርከን ነገር ሁሉ መቼ ይሆናሉ፣ መቼ ይፈጸማሉ? ብለው እነኚህን ጥያቄዎች በደብረ ዘይት ተራራ ሲጠይቁት የማቴዎስ 24 እና 25ን በአገልግሎቱ የመጨረሻ ትምህርት የሚባለውን ያስተማረበትን ክፍል ነው እያየን ያለ ነው። ስለዚህ እኔ ከመምጣቴ በፊት አንደኛ እኔ ክርስቶስ ነኝ ብለው ሰዎች በስሜ ይነሳሉ፣ ብዙዎችንም ደግሞ ያስታሉ። ሐሰተኛ ነቢያቶች ይነሳሉ፣ ብዙዎችንም ደግሞ ያሳስታሉ ብሎ በቤተ ክርስቲያን ውስጥ በመንፈሳዊ እንቅስቃሴና በቤተ ክርስቲያን ላይ የሚደርሰውን ኪሳራ አንስቶ ምልክቱ እንደተናገረ ይህን ስታዩ በደጅ እንደደረስኩኝ ወይም ደግሞ መምጫዬ እንደተቃረበ አስተውሉ ብሎ እንደመከራቸው አይተናል። ሌላው የቤተ ክርስቲያን በመንፈሳዊ ረገድ ያለውን ነውጥ ወይም ደግሞ ኪሳራ ብቻ ሳይሆን እንደገና በሁለተኛው ደረጃ ላይ ደግሞ ማህበራዊ ቀውስ እንደሚፈጠር፣ ጦርና የጦር ወሬ እንደሚሆን፣ ሕዝብ በሕዝብ ላይ፣ መንግስት በመንግስት ላይ እንደሚነሳ፣ አንዱ አንዱን አሳልፎ እንደሚሰጥ፣ ግድያና ጥላቻ፣ ይሄ ሁሉ በምድር ላይ እንደሚከሰት ይህንንም አስተምሯል። ይህ እንግዲህ እያየን ያለነው እየተፈጸመ ነው ብለናል ባጭሩ። ሌላው ሶስተኛው ያነሳነው የተፈጥሮ አደጋ ሲከሰት ይህንንም እኔ መምጫዬ እንደደረሰ አስተውሉ ብሏል ጌታ። የምድር መናወጥ፣ ቸነፈር፣ ረሃብ እና የምድር መንቀጥቀጥ፣ የተለያዩ ክስተቶች እንደሚሆኑ ይህንንም ተናግሯል። ይህም የምናየው ነው፣ ያየነው ነው እየሆነ ያለ ነው ብለናል። ሌላው አራተኛው ላይ ታላቅ መከራ ይሆናል። ይሄ በተለይ ቁጥር 21 እና 22 ላይ በማቴዎስ 24 ላይ ጌታ ኢየሱስ ክርስቶስ የተናገረው በጣም በጣም ተሰምቶ የማይታወቅ ወደፊትም የማይሆን ከዚህ በፊት ያልሆነ ታላቅ መከራ ይሆናል። እንደውም ለዚህ መከራ የተመደበው 3 ዓመት ተኩል ወይም ደግሞ 1260 ቀኑ ባያጥር አንድም ሰው መትረፍ አይችልም ነበረ ብሎ በተለይ ይሄን ምዕራፍ 24 ቁጥር 21 እና 22ን እንደተናገረ ያንን ተመልክተናል። ይሄ ያው ከታላቁ መከራ፣ ታላቁ መከራ የሚባል አለ። ለ7 ዓመት በተለይ በዮሐንስ ራእይ ምዕራፍ ከ6 እስከ 18 የምንማረው የታላቁ መከራ አጠቃላይ በ7 ዓመት ውስጥ ይሄ የ3 ዓመት ተኩል በጣም የአውሬውም አመፀኛው ሰው የሚነሳበት እንደሆነ ይህንን በደንብ እዚህ ማቴዎስ 24 ላይ ትኩረት አድርጎ እንዳስተማረ ይህም ባለፈው በመጠኑ አይተናል። ሌላው አምስተኛው ላይ ያየነው ይሄ የጥፋት ልጅ በዚሁ በታላቁ መከራ አንዱ ምልክት እሱ ነው፣ ይገለጣል። ይሄ አውሬው ነው። ይሄ ቀይ ዘንዶ ነው። የመጨረሻው እኔ ክርስቶስ ነኝ ወይም ደግሞ እኔ እግዚአብሔር ነኝ ብሎ ከእግዚአብሔር በላይ ራሱን በቤተ መቅደስ አስቀምጦ ብዙዎችን የሚያሳስት ብዙ ጥፋት የሚያደርስ ነው። ከዛ በኋላ ጌታ ኢየሱስ ክርስቶስ ይሄ ይገለጣል። የምንጠብቀው ነው። አሁን ምልክቶቹን ነው እያየን ያለ ነው። በብዙ ብዙ አስተማሪዎች፣ ብዙ ጸሐፊዎች ከዚህ ጋር በተያያዘ ያስተማሩት ትምህርት፣ የጻፉት ጽሑፍ አለ። ብዙ ብዙ ቤተ እምነቶች የሚያምኑት የሚያስተምሩት ትምህርት አለ። እሱ ራሱ እንደቻለ ሆኖ ግን አንድ የጥፋት ልጅ አለ። እሱ ይገለጣል። እሱ ሲገለጥ ብዙዎችን ያስታል። በጣም ትልቅ ጥፋት ይሆናል። ከዛ በኋላ ግን ጌታ ኢየሱስ ክርስቶስ በመምጣቱ በአፉ እስትንፋስ ይሽረዋል፣ በመገለጡ ያዋርደዋል፣ ያጠፋዋል። ከዛ በኋላ ጌታችን ኢየሱስ ክርስቶስ በሙሉ እስከ ሙሉ ክብሩ መጥቶ ቤተ ክርስቲያንን ወስዶ የተዘጋጀልንን መንግስት እንደምንወርስ ይሄንን ባጭሩ አይተናል። ሌላው ስድስተኛው ላይ የሰማይ ኃይላት ይናወጣሉ እና አንዳንድ ሰዎች የዛሬ ሳምንት፣ የዛሬ 2 ሳምንት ወይም ደግሞ የዛሬ ዓመት፣ የዛሬ 2 ዓመት ብለው ይመጣል ብለው የሚያስተምሩ አሉ። ይህን የሚያምኑ ቤተክርስቲያኖች አሉ። ስም ማንሳት አያስፈልግም። ስለዚህ ብዙዎች ልታውቁ ትችላላችሁ። እና አሁን ዋናው ኢየሱስ ክርስቶስ በዚህ ቀን ይመጣል ብለው ቀን ቆርጠው የጻፉ ሰዎች አሉ። ግን ጌታ ኢየሱስ ክርስቶስ ምልክቱን ነው እንጂ የሚመጣበትን ቀን አልተናገረም፣ አይታወቅም። እና በማይታወቅ ሰዓት፣ ደቂቃና ሰከንድ እንደሚመጣ ነው መጽሐፍ ቅዱስ የሚነግረን ከልጅ በስተቀር። እና ይሄ ከልጅ በስተቀር የሚለው ራሱን የቻለ ሀሳብ አለው። በስጋ በነበረበት ጊዜ ኢየሱስ ክርስቶስ የምድር ሕይወቱን የሚያመለክት ነው። እዛ ውስጥ ብዙ ባልገባም እና ከልጅ በስተቀር ማንም መላእክት ቢሆኑ ሰው ማንም ሰው አያውቅም እና ማንም እንዳያሳሳታችሁ ካለ በኋላ በተለይ እሱ ሊመጣ ሲል በቁጥር 29 እና 30 ላይ ፀሐይ ይጨልማል፣ ጨረቃ ደግሞ ብርሃኗን አትሰጥም እና ከዋክብቶች ደግሞ ይወድቃሉ፣ የሰማይ ኃይላት ይናወጣሉ፣ በምድር ደግሞ ዋይታ ይሆናል። እና በሰማይ ነውጥ በምድር ዋይታ ይሆናል። ይሄ እንግዲህ ምንም የማያጠራጥር ጌታ ኢየሱስ ክርስቶስ የተናገረው ነው። ሌላ ምንም ትርጉም የምንሰጠው አይደለም። ይሄ የሚሆን ነው እና ገና የሚጠበቅ ነው። ስለዚህ በጣም በታላቅ ግርማ አሁን ተፈጥሮ በሙሉ እያየው ብቻ ሳይሆን ተናውጦ በትልቅ ክብር እንደሚመጣ ነው መጽሐፍ ቅዱስ የሚነግረን። ስለዚህ ማመንም ያለብን ይሄንን ነው መጽሐፍ ቅዱሳችን ስለሚነግረን ማለት ነው። ሌላው ሰባተኛ ላይ ባለፈው ያነሳነው ይሄ የመንግስት ወንጌል በዓለም ሁሉ ይሰበካል ነው እና ይሄ እንግዲህ ዋናው ጌታ ኢየሱስ ክርስቶስ እንዲመጣ ወንጌል መሰበክ አለበት። ሁሉ ሰው በጣም የሚገርመው የዮሐንስ ወንጌል ምዕራፍ 5 ላይ ቁጥር 23 ስትመለከቱ በመቃብር ያሉ እንኳን ድምፁን የሚሰሙበት ጊዜ ይመጣል። የሞቱ ሰዎች እንኳን ሳይቀር ድምፁን የሚሰሙበት ጊዜ ይመጣል ብሎ መጽሐፍ ቅዱስ ይነግረናል። እና ስለዚህ አሁን የምታዩት በአንድም በሌላም ወንጌል እየተሰበከ ነው። ከዚህ በኋላ ደግሞ በጣም በሚገርም ሁኔታ ወንጌል ይሰበካል። የእግዚአብሔርም የተስፋ ቃል ስለሆነ እኛም ለዚህ ነው እንዘጋጅ። ትክክለኛውን ወንጌል፣ የሚያድነውን ወንጌል ሁሉን ተጠቅመን ማለት ያሉትን ቀዳዳዎች ሁሉ ያለውን አጋጣሚ ሁሉ ተጠቅመን ወንጌል መስበክ አለብን የምንለው ለዛ ነው። እና ከዚህ በኋላም እንዲሁ በቤተ ክርስቲያናችን ስለ revival፣ ስለ vision የምናስተምረው ከዚህ ጋር ከወንጌል ጋር የተያያዘ ነው። የክርስቶስ ኢየሱስ ምጽአት በደጅ ስለሆነ የቤተ ክርስቲያን አደራ ይሄ ነው፣ ተልእኮ ይሄ ነው እና ወንጌል እንሰብካለን ማለት ነው፣ ምስክር እንዲሆንባቸው እና ለሁሉ ሰው ምስክር እንዲሆን ይሄ የመንግስት ወንጌል በዓለም ሁሉ ይሰበካል። ወንጌሉ የመንግስት ነው። ወንጌል ደግሞ ያው የምስራች ነው። የሚሰበከው ለሁሉም ሰው ነው። ከዛ በኋላ መጨረሻው ይመጣል። አሁን ደቀ መዛሙርት የጠየቁት መቼ ትመጣለህ? ደግሞ የዓለም መጨረሻ መቼ ይሆናል? አንተ መቼ ትመጣለህ? እና የዓለም መጨረሻ ዓለም መቼ ይጠናቀቃል ብለው ሲጠይቁት ነው እንግዲህ እነኚህን ሁሉ ያነሳው። እና እኛም አሁን ጌታ ኢየሱስ ክርስቶስ አንዱ እኛ ጋር እንዲደርስ ያደረገው ወንጌል ስለሆነ ወንጌልን በማስተማር፣ በመስበክ፣ በመዘመር፣ በመመስከር፣ በጀማ፣ በግል፣ እንደዚህ መድረክ ላይ ሆነን social media ዎችን ሁሉ እየተጠቀምን፣ በጣም የሚገርመው የዛሬ 6-7 ወር አካባቢ February ላይ የአገልጋዩ ትምህርት እዚህ ስልጠና ስንሰጥ ቤተክርስቲያን አንዱ ማህበራዊ ድረገጽ መጠቀም አለባት የሚል ነገር ለማንሳት ሞክረን ነበር። እና ምን ማለት ነው? አንዳንድ ሰዎች ፌስቡክ ራሱ መጠቀም እንደ ኃጢአት ወይም ደግሞ ብዙ ሰዎች ላልሆነ ስለሚጠቀሙበት መጠቀም አይፈልጉም። ዩቲዩብ፣ ሌሎች ነገሮች። እና አሁን አየሩ የሞላው ትክክለኛ ወንጌል ሳይሆን የስህተት ወንጌል ነው። እና ስለዚህ በፌስቡክም በዩቲዩብም በሌሎችም ማህበራዊ ድረገጾች ሁሉ ወንጌልን እናሰራጫለን ባገኘነው ሁሉ። ይሄን የምናደርግበት ዋናው ምክንያት ክርስቶስ ኢየሱስ መምጫው ስለሆነ ወንጌል መስበክ ስላለብን ነው። ቤተክርስቲያን ይሄን ማድረግ አለባት። ይሄንንም ስላለ ነው አሁን እኮ የምንጠቀመው። እና ይሄ ባይኖር ኖሮ ቤታችን ቁጭ ብለን በዙምም በምንም even ወንጌል ራሱ መስማት አንችልም ነበር። እና እሱ ነው እየተጠቀምን ያለ ነው። እንደ ቀላል ነገር እንዳታዩት ማለት ነው። እና በአካል ብቻ ሳይሆን ያለውን አጋጣሚና እድሎች ሁሉ ተጠቅመን ወንጌል እንሰብካለን። ሌሎችም ይሄን እንዲያደርጉም ደግሞ እናበረታታለን ማለት ነው። ክብር ለኢየሱስ ይሁን። እንግዲህ ዛሬ አንድ ትንሽ ነገር ስለ ዓለም መጨረሻ ትንሽ ነገር ልናገርና ወደ ዋናው መልእክቴ እሄዳለሁ። ለምን ባለፈው እንዳልኩት የዓለም መጨረሻ ራሱን የቻለ ትምህርት ነው። ግን ኢየሱስ ስላነሳውና በተለይ ከማቴዎስ 24 ከቁጥር 1 ይሄ እስከ 14 ያለው ስለ ዓለም መጨረሻ ነው ብዙ አንዱ የተናገረው። እና በአጭሩ እነኚህን ስታዩ አለ ቁጥር 14 ላይ የመንግስት ወንጌል በዓለም ሁሉ ከተሰበከ በኋላ መጨረሻው ይመጣል አላቸው። እና መጨረሻው ይሆናል አላቸው። ማቴዎስ 14 ቁጥር 14 ላይ ለአሕዛብ ሁሉ ምስክር ይሆን ዘንድ ይህ የመንግስት ወንጌል በዓለም ሁሉ ይሰበካል፣ ያን ጊዜ መጨረሻው ይሆናል። የዓለም መጨረሻ መቼ ነው? ወንጌል ሁሉ ተሰብኮ፣ ቅድም ከሰሞኑን ያነሳናቸው ምልክቶች ሁሉ ተፈጽመው ወንጌል ግን ሁሉ ጋር ደርሶ፣ አልሰማሁም እንዳትል ዓለም ሁሉ ጋር የሚያድነው ወንጌል ከደረሰ በኋላ መጨረሻው ይመጣል፣ ዓለም በሙሉ ይጠቀለላል አይነት ነው። ትንሽ ስለ ዓለም መጨረሻ ወይም ደግሞ ስለ ዘመኑ ፍጻሜ የተወሰነ ሀሳብ ላንሳና፣ አንዳንድ ነገሮች ላንሳና ወደሚቀጥለው አልፋለሁ። ዓለም ይጠቀለላል። ዓለም ምንድን ነው? መጀመሪያ ዓለም ዓለም እያልን ስንናገር ወይም ደግሞ መጽሐፍ ቅዱስ ዓለም የዓለም መጨረሻ፣ ምክንያቱም መጽሐፍ ቅዱስ ዓለምንና በዓለም ያለውን አትውደዱ፣ ዓለምና ምኞቱ ያልፋሉ፣ ስለ ዓለም መጥፎነት ወይም ደግሞ የዓለም መጨረሻ እንሰማለን፣ እንማራለን። መጽሐፍ ቅዱስም እንደዛ ይናገራል። ዓለም ስንል ሶስት ነገር ማለታችን እንደሆነ እንደዚሁ እንድታስቡት ለማስቀመጥ ነው። ዓለም ብሎ መጽሐፍ ቅዱስ የሚያነሳው ይሄ የተፈጥሮን በሙሉ፣ ይሄ ጂኦግራፊ፣ ይሄ መልክዓ ምድሩን በሙሉ፣ ሰማይን፣ ምድርን፣ በምድር ላይ ያሉ ሁሉ፣ በሰማይ የተፈጠሩ ፍጥረትን በሙሉ ማለት ነው አንደኛው። ሁለተኛው ዓለም ሲል መጽሐፍ ቅዱስ ሕዝብ ወይ ሰው ማለት ነው። ሕዝብ ማለት ነው። ሌላው ሶስተኛው ዓለም ብሎ መጽሐፍ ቅዱስ ለመናገር የሚያነሳው የእግዚአብሔርን ሉዓላዊነትና ክብር የሚቃረን የኃጢአት ባህሪ ማለት ነው። ስለዚህ ዓለም ስንል እንግዲህ እነኚህን እያሰብን እንዲሆን ለማለት ነው። መዝሙር በቅንፍ 102 ቁጥር 25 ላይ እንደዚህ የሚል ቃል አለ። መዝሙር 102 ቁጥር 25 28፣ አቤቱ አንተ ከጥንት ምድርን መሰረትህ፣ ሰማያትም የእጅህ ሥራ ናቸው። እነርሱ ይጠፋሉ፣ አንተ ግን ትኖራለህ ይላል። አቤቱ አንተ ከጥንት ምድርን መሰረትህ፣ ሰማያትም ደግሞ የእጅህ ሥራ ናቸው። እነርሱ ይጠፋሉ፣ አንተ ግን ትኖራለህ። ሁላቸው እንደ ልብስ ያረጃሉ፣ እንደ መጎናጸፊያም ትለውጣቸዋለህ፣ ይለወጡማል ይላል። እና የዓለምና ይሄ አሁን ያለው የመልክዓ ምድሩ የሁሉ ፈጣሪ እግዚአብሔር ነው። ሁላችንም ይሄን እናውቃለን። ነገር ግን ይሄ የተፈጠረው ፍጥረት በሙሉ እንደሚያልፍ መጽሐፍ ቅዱስ ይነግረናል። ዝቅ ብሎ እዛው ላይ አንተ ግን ያው አንተ ነህ፣ ዓመታቶችህ ከቶ አያልቅም፣ የባሪያዎችህ ልጆችም ይኖራሉ፣ ዘራቸውም ለዘላለም ትኖራለች ይላል። ይህንኑ ቃል የዕብራውያን ጸሐፊ በምዕራፍ 1 ከ10 እስከ 12 ድረስ ይደግመዋል። አዲስ ኪዳን ላይ አለ።
እና ስለዚህ በሰማይና መሬት በእግዚአብሔር የተፈጠሩ ቢሆኑም ግን ያረጃሉ፣ ይሻራሉ፣ ይቀራሉ፣ ይሞታሉ፣ ይጠፋሉ። ስለዚህ ይሄ አሁን የምናየው የተቀመጥንበት የቆምንበት የምናደንቀው በሙሉ እንደሚጠፋ ዳዊት ወይ መዝሙረ ዳዊት ላይ ታያላችሁ። ብዙ መጽሐፍ ቅዱስ ሀሳቦች አሉ። ለትምህርት የተወሰነውን ለማንሳት ነው። ኢሳይያስ ከኢየሱስ ክርስቶስ መምጣት ከ700 ዓመት በፊት የኖረው ኢሳይያስ በ65:17 ላይ፣ ኢሳይያስ 65 ቁጥር 17 ላይ እንደዚህ ይላል፣ አዲስ ሰማይና አዲስ ምድርን እፈጥራለሁ ይልና የቀደሙትም አይታሰቡም ይላል። ይሄ እንግዲህ ከጌታ ከመምጣቱ በፊት የተነገረ ትንቢት ነው እና አዲስ ሰማይ አዲስ ዘፍጥረት 1ን ስትመለከቱ ከምዕራፍ 1 ቁጥር 1 እስከ 26 ድረስ ሰማይና መሬትን ጨምሮ ሁሉ እንደተፈጠሩ እዛ ላይ እንመለከታለን። ሰማይን በሰማይ ያሉ፣ ምድር በምድር ያሉ እስከ ሰው ድረስ ማለት ነው። እና ኢሳይያስ ምን ይላል? አዲስ ሰማይና አዲስ ምድር እፈጥራለሁ ይላል እግዚአብሔር ብሎ ይነግረናል። ስለዚህ አሁን ያለንበት ምድርና ሰማይ እንደሚጠቀለሉ እዛ ቦታ ላይ ታያላችሁ። እና የቀደመው አይታሰቡም፣ አዲስ ሰማይና አዲስ ምድር እንደ ቃሉ ይመጣሉ ይላል እና ይፈጠራሉ ማለት ነው። ሌላ የሚፈጠር ዓለም አለ እና ስለዚህ አሁን ደስ ሊላችሁ የሚገባው ነገር ሌላ ዓለም አለ። እነዚህ ጊዜያዊ ናቸው። አሁን ቅድም ዓለም ብዬ የጠራኋቸው አንደኛ ጊዜያዊ ናቸው፣ ሁለተኛ የተበከለና የተበላሸ የቆሸሸ ነው፣ ሶስተኛ የሚጠፋ ነው፣ ያረጀ ነው። ስለዚህ ለዚህ ዘላለማዊ ለማይኖር ዓለማዊ ነገር መድከም የለብንምና መንቃት መቻል ይኖርብናል ማለት ነው። ይሁዳ ቁጥር 15፣ ቁጥር 14 እና 15 አዲስ ኪዳን ላይ ስትመጡ ከአዳም ቀጥሎ በሰባተኛው ትውልድ የኖረ ነው ኖህ። ስለዚህ አስቀድሞ የክርስቶስ ኢየሱስን መምጣት አይቶ ይሄ ዓለም ሁሉ እንደሚጠፋ እዚህ ቦታ ላይ ስታነቡ ተጽፎ ልታገኙ ይጠፋሉ። ጌታ ኢየሱስ ክርስቶስ በሚመጣ ጊዜ የዓለም መጨረሻ እንደሚሆን አስቀድሞ ተናግሯል። ይሁዳ ምዕራፍ 1 ቁጥር 14 እና 15 ያለው ምዕራፍ 1 ነው። የጴጥሮስን መልእክት ስታጠኑ ምዕራፍ 2 ላይ፣ ምዕራፍ 3 ላይ ከቁጥር 5 እስከ 13 ድረስ ስታነቡት አጠቃላይ ይህ አሁን ያለው ዓለም በሙሉ ፈራሽ ነው ይላል። የሚፈርስ ዓለም ነው እና ማንም ሰው እንዳይደገፍበት እንዳይመካበት ፈራሽ ዓለም ነው፣ ጠፊ ነው ይላል። የዚህ ዓለም መፍረስ በደንብ አድርጎ ከኖህ ውሃ ጋር ከኖህ ዘመን ጋር እንደውም በማስተሳሰር በማስተያየት ጴጥሮስ በደንብ አድርጎ ጽፎልናል። ይጠፋል ብሎ ማለት ነው። ዮሐንስ በፍጥሞ ደሴት በመንፈሱ ነው የዮሐንስ ራእይና ሰሞኑን እያየን ነው አብረን ከዚህ ጋር እና ካያቸው ትልልቅ ነገሮች አንዱ አዲስ ሰማይና አዲስ ምድር ነው ያየሁት ይላል። በተለይ ምዕራፍ 21 ላይ 1ና 2 ላይ በመንፈሱ ነው ከተመለከታቸው ትልልቅ ነገሮች አንዱ ሌላ ሰማይና ምድር አየሁ ይላል። አዲስ ሰማይና አዲስ ምድር አየሁ ይላል። ፊተኛው ሰማይና ምድር አልፈዋል ይላል። ስለዚህ ሌላ ሰማይ፣ ሌላ ምድር፣ ሌላ ዓለም አለ ማለት ነው። ይሄንን ማወቅ ለምን ያስፈልጋል? አገራችን አይደለም ይሄ እና የሚጠፋ ዓለም ነው፣ የሚቀር ዓለም ነው። በጣም በጣም ደግሞ ልባችን ደስ ሊያሰኘውና ነገሩ እውነት የሚያደርገው ጌታ ኢየሱስ ክርስቶስ የተናገረው ነው። የማቴዎስ ወንጌል ምዕራፍ 24 ላይ ቁጥር 35 እዚያ ያጠናው ላይ ሰማይና መሬት ያልፋሉ። በቃ አራት ነጥብ። ሰማይም ምድርም እነዚህ የተፈጠሩት ዘፍጥረት 1 ላይ የሚያልፉ ናቸው ብሎ ተናግሯል ጌታ። የማያልፈው ግን ቃሌ ነው። እና ስለዚህ ስለ ዓለም መጨረሻ ያልፋሉ፣ እነዚህ የእናንተ አይደሉም ብሎ ሲናገር ትመለከቱታላችሁ። ማቴዎስ ወንጌል ምዕራፍ 25 ቁጥር 31 ላይ በዛን ጊዜ ንጉሡ በቀኙ በኩል ያሉትን እንዲህ ይላቸዋል ይልና እናንተ የአባቴ ብሩካን ኑ፣ ዓለም ከተፈጠረ ጊዜ ጀምሮ የተዘጋጀላችሁ መንግሥት ውረሱ እላችኋለሁ ይላል። ዓለም ከመፈጠሩ አሁን የትኛው ዓለም? ይሄኛው ይሄ የሚጠፋ ዓለም ነው። ሌላ ዓለም አለ፣ ሌላ ሀገር አለ፣ ሌላ መንግስት አለ፣ ሌላ ግዛት አለ፣ ሌላ ከተማ አለ፣ ሌላ ህይወት አለ፣ ሌላ ኑሮ አለ። እና ያንን ጌታ ኢየሱስ ክርስቶስ በሚመጣበት ጊዜ ይዞ መጥቶ ማቴዎስ 25 ላይ አንዱ የተናገረው ነገር በዛን ጊዜ በቀኙ የተቀመጡትን ዓለም ከመፈጠሩ በፊት መንግስት፣ አገር፣ ግዛት፣ ሰማይ፣ ምድር እንዳለ ጌታ ኢየሱስ ክርስቶስ ራሱ እዚህ ቦታ ላይ ሲናገር መንግስት፣ የተዘጋጀ መንግስት አላችሁ፣ ግዛት ያለው፣ ክልል ያለው፣ የምትኖሩበት። በጣም የሚገርመው ጌታ ኢየሱስ ክርስቶስ ይዞት የሚመጣው ይሄ መንግስት ክፋት የሌለበት ነው። ወደፊት ሰሞኑን የምናየው አመፅ የሌለበት፣ እንባ የሌለበት፣ ብዙ ትካዜ የሌለበት እና ደስ ብሎ ለጊዜው ሳይሆን ለዘላለም የምንኖርበት መንግስት ጌታ ኢየሱስ ክርስቶስ ይዞ እንደሚመጣ እዚህ ቦታ ላይ ውረሱና እየተዘጋጀ ያለ መንግስት እንዳለ ጌታ ኢየሱስ ክርስቶስ ተናግሯል። ደስ ይበላችሁ። ይሄ ያልፋል፣ ሌላ መንግስት ደግሞ እየተዘጋጀ አለ። ሁለተኛ ቆሮንቶስ፣ አንደኛ ቆሮንቶስ ይቅርታ፣ ምዕራፍ 2 ቁጥር 9 ላይ ጳውሎስ እንደዚህ ይላል። ቁጥር 9፣ ነገር ግን ይላል፣ ዓይን ያላየችው፣ ጆሮ ያልሰማው፣ በሰው ልብም ያልታሰበ እግዚአብሔር ለሚወዱት ያዘጋጀው ብሎ የሚያነሳ ይሄ ቃል ሁለት ነገሮች ነው ውስጡ ያሉት። ዓይን ያላየችው፣ ጆሮ ያልሰማው፣ በሰው ልብ ያልታሰበ። አንዱ በክርስቶስ ኢየሱስ የተገለጠው የእግዚአብሔር የማዳን ጥበብ ለማመልከት ነው። አንዱ በክርስቶስ በመጽሐፍት የተገለጠው የእግዚአብሔርን እውቀት፣ የእግዚአብሔርን ጥበብ፣ ጥልቅ የሆነ ነገር፣ በክርስቶስ ሰው እንዴት እንደዳነ ያንን ለማመልከት ነው። ሁለተኛው ደግሞ ከሚመጣው ዘላለማዊ መንግስት ጋር የተያያዘ ነገር አለ። ኢሳይያስ ቅድም እንዳነሳው ምዕራፍ 65 ቁጥር 17 ጋር ስታገናኙት ወይም ከዛ ጋር በማገናኘት ስለሚመጣው መንግስት የሰው አይምሮ፣ የሰው ዓይን ያላየው፣ የሰው ጆሮ ያልሰማው፣ የሰው ልብ ደግሞ የማያስበው እና በጣም ከአይምሮ በላይ የሆነ ደስ የሚል አገር፣ ግዛት፣ ሰማይ፣ መንግስት እንዳለን ይናገራል። ባጭሩ አሁን የምንኖርበት ዓለም ካናዳንም ጨምሮ ቫንኮቨርንም ጨምሮ የምናደንቀው፣ አሁን ለዓይናችን የሚያምረው፣ ተስፋ የምናደርጋቸው በሙሉ ይፈርሳሉ፣ ይቀራሉ፣ ይሻራሉ፣ ይሞታሉ፣ ያረጃሉ፣ ይጠቀለላሉ። ቅድም እንዳነበብኩት ትጠቀልላቸዋለህ፣ እነሱ ይጠቀለላሉ። አንተ ግን ትኖራለህ። ለዘላለም ብቻውን ቅዱስ ሆኖ የሚኖር እግዚአብሔር ብቻ ነው። ሁሉ ያረጃል፣ ይለወጣል እና ዓለም ይጠናቀቃል። ዓለም ይሄ አሁን ያለንበት ዓለም ያልፋል። ሌላ ዓለም ደግሞ ይመጣል። እኛ የዛኛው ዓለም ዜጎች ነን። ለዘላለም የምንኖርበት፣ ከጌታ ጋር የምንኖርበት ዓለም ያኛው ነው እና ለሱ እንድንዘጋጅ፣ ይሄ ዓለም ፈራሽ እንደሆነ፣ ጠፊ እንደሆነ፣ ቀሪ እንደሆነ ቅድም ካነሳኋቸው የእግዚአብሔር ቃሎች መሰረት በማድረግ አሁን ያለው ነገር በሙሉ እንደሚጠፋ ይህን ቅዱሳኖች ክርስቲያኖች እንድናውቅ፣ ለዚህም ደግሞ ይህን ደግሞ እንድናሰላስል ያስፈልጋል። ጌታ ራሱ ስለተናገረ ሌላ መንግስት አለ፣ ሌላ ሀገር አለን፣ ሌላ ግዛት አለን፣ ከአባታችን ጋር የምንኖርበት ማለት ነው። ክብር ሁሉ ለእግዚአብሔር ይሁን። ሶስተኛው point ማነሳው ትንሽ ስለ መለወጥና ስለ መነጠቅ ከዚህ ጋር አያይዤ ትንሽ ነገር ማንሳት እፈልጋለሁ። በተለይ ከዚህ ከመከራው ጋር በተገናኘ ብዙ የመጽሐፍ ቅዱስ አዋቂዎች በመከራው ዘመን፣ በሰባቱ ዓመት የመከራ ዘመን፣ እንዲሁም ደግሞ በዚህ በጣም አስጨናቂ በተባለው በ3 ዓመት ተኩል ባለው መከራ ጊዜ ቤተ ክርስቲያን አትኖርም፣ ትነጠቃለች የሚለውን ብዙዎች ይስማማሉ እና እሱ ላይ ትንሽ ነገር ላንሳ እና የዛሬው መልእክቴ ይሄ ስለሆነ ይህንን አብረን እናነባለን። ቃሉን ላንብብና አንዳንድ ሀሳቦች አነሳለሁ። የአንደኛ ተሰሎንቄ ምዕራፍ 4 ሁላችሁ የምታውቁት ቃል ነው። ላንብበው፣ የእግዚአብሔር ቃል ሕያው ስለሆነ። ነገር ግን ወንድሞች ሆይ፣ ተስፋ እንደሌላቸው እንደ ሌሎች ደግሞ እንዳታዝኑ አንቀላፍተውም ስላሉ ታውቁ ዘንድ እንወዳለን። ኢየሱስ እንደሞተና እንደተነሳ ካመንን እንዲሁ በኢየሱስ ያንቀላፉት እግዚአብሔር ከእርሱ ጋር ያመጣቸዋልና። በጌታ ቃል የምንላችሁ ይህ ነውና እኛ ሕያዋን ሆነን ጌታ እስኪመጣ ድረስ የምንቀር ያንቀላፉትን አንቀድምም። ጌታ ራሱ በትእዛዝ በመላእክት አለቃ ድምፅ በእግዚአብሔር መለከት ከሰማይ ይወርዳልና። በክርስቶስ የሞቱ አስቀድመው ይነሳሉ። ከዚያ በኋላ እኛ ሕያዋን ሆነን የምንቀር ጌታን በአየር ላይ ለመቀበል ከእነርሱ ጋር በደመና እንነጠቃለን። እንዲሁም ሁል ጊዜ ከጌታ ጋር እንሆናለን። ስለዚህ እርስ በርሳችሁ በዚህ ቃል ተጽናኑ ይላል።
ክብር ሁሉ ለዘላለም ለእግዚአብሔር ይሁን። አንዱ የክርስቲያኖች ተስፋ ይሄ ነው። ዋና ተስፋ ነው። የተባረከው ተስፋችን ሲመጣ ቅድም እንዳልኩት ይሄ አሁን ጠፊው ዓለም፣ ይሄ የረከሰው ዓለም፣ ይሄ በጣም አስጨናቂ የሆነው ዓለም ተጠቅልሎ እስከ ገዢው፣ ምክንያቱም ሰይጣን የዚህ ዓለም ገዢ ነው፣ ተፈቅዶለት ሙሉ ስልጣን የለውም ባይ ነኝ እኔ። ገዢ ነው፣ ልክ ነው። ምክንያቱም ሙሉ ስልጣን ቢኖረው ማንም ሰው በምድር ላይ መኖር ስለማይችል እግዚአብሔር በፈቀደለት ልክ ግን የዚህ ዓለም ገዢ ነው። እስከዚህ እስከሚገዛው ዓለም እስከ ኮተቱ ግን አንድ ቀን ወደ ተዘጋጀለት የእሳት ባህር ይገባል። የእሳት ባህር አለ። ብዙ ሰዎች ስለዚህ የሚናገሩት ሀሳብ ቢኖርም መጽሐፍ ቅዱስ የእሳት ባህር አለ፣ ሲኦል አለ፣ ገነት አለ፣ መንግስተ ሰማያት ደግሞ አለ ብሎ ያስተምረናል። እነኚህም በሚቀጥለው አብሮ ከዚህ ጋር ስለሚያያዙ እናነሳለን። ስለዚህ መጽሐፍ ቅዱስ እንግዲህ እንለወጣለን ይላል። ይሄንን ሀሳብ ይሄ መለወጥ እና መነጠቅ ወይም ደግሞ መኖር ሶስት ነገሮች ነው እዚህ ውስጥ የምታዩት። እንለወጣለን፣ እንደገና ደግሞ እንነጠቃለን፣ እንሆናለን ይላል። ይሄ መለወጥ ወይም ደግሞ መነጠቅ የሚለው መጀመሪያ source ኡ ሀሳቡ የላቲን ቃል ነው እና ይሄ rapture የሚለው የእንግሊዘኛው ቃል የተወሰደው ይሄ ራፕቱ ከሚል የግሪክ ማነው የላቲን ቃል ነው የተወሰደው። ውስጡ ሶስት ነገሮች ይዟል። አንደኛው መወሰድ ማለት ነው። ይሄ ራፕቱ የሚለው የግሪክ የላቲኑ ቃል መወሰድ፣ መለወጥ እና መነጠቅ የሚሉትን ሶስቱን ሀሳቦች የያዘ ነው። ስለዚህ እንግዲህ በንጥቀት ጊዜ የመጀመሪያው ነገር የሚሆነው አንደኛ ቆሮንቶስ ምዕራፍ 15 ቁጥር 52 እስከ 58 ያለውን በምናነብበት ጊዜ እንደዚህ ይላል። የሚከተሉትን ይነግረናል። አንደኛ ሁላችን አናንቀላፋም ይላል ጳውሎስ። ማለት ሁላችን ክርስቲያኖች አይሞቱም። እኛ ከሞት አምልጠናል። ምክንያቱም ጌታ ኢየሱስ ክርስቶስን ባወቅን ጊዜ ሞት ከሚባለው ሶስት አይነት ሞቶች እንዳሉ መጽሐፍ ቅዱስ ስታጠኑ ታገኛላችሁ። አንደኛው በመንፈስ መሞት ነው። በመንፈስ መሞት ማለት ከእግዚአብሔር መለየት ነው። ሁለተኛው ሞት የስጋ ሞት ነው። ይሄ የስጋ ሞት ለማንም ሰው የማይቀር ነው። ነፍስ ከስጋ መለየት ነው። ይሄ እድሜውን ጨርሶ ሰው ይሄዳል። ሶስተኛውና የመጨረሻ ሞት የዘላለም ሞት ነው። ይሄ በክርስቶስ ኢየሱስ ያላመኑና ጌታን የካዱ መጨረሻ ላይ የሚገቡበት ሞት እና እነኚህ አሉ። ስለዚህ ምን ይላል ጳውሎስ በዚህ በአንደኛ ቆሮንቶስ 15 ላይ? ሁላችን አናንቀላፋም ይላል። ሁሉ ሰው፣ ምክንያቱም ጌታ በሚመጣበት ጊዜ ቅድም ጳውሎስ እንዳለው ልክ ሲነፋ፣ መለከቱ ሲነፋ፣ መለከት ይነፋል ይላል። እና መለከት የሚነፋው መለከት ደግሞ ጌታ ይመጣል የሚል ነው። እና በጣም የሚያስደስት መለከት ነው የሚነፋው። ሁሉ ሰው የሚሰማው መለከት እና አባታችሁ ይመጣል የሚል መለከት ሲነፋ በዛን ጊዜ እስከዛ ድረስ በሕይወት በስጋ ያሉ በሙሉ ይላል ጳውሎስ፣ ያልሞቱ በሙሉ ይላል። ምዕራፍ 15 ላይ ላንብበው፣ ቁጥር 52 ላይ በጌታ በኢየሱስ ስም አነባለሁ። እንደዚህ ይላል ከቁጥር 52 ጀምሮ፣ እነሆ አንድ ምስጢር እነግራችኋለሁ፣ ሁላችን አናንቀላፋም፣ ነገር ግን የኋለኛው መለከት ሲነፋ ሁላችንም በድንገት በቅጽበት ዓይን እንለወጣለን ይላል። ሁላችን ልክ መለከቱ ሲነፋ በሕይወት ያሉ እስከዛ በስጋ ያሉ ሰዎች በሙሉ በቅጽበት ዓይን ይለወጣሉ ይላል። እነሱ ይለወጣሉ ይልና መለከቱ ሲነፋ እነሱ ከተለወጡ በኋላ ሙታን ደግሞ የማይበሰብሱ ሆነው ይነሳሉ ይላል። እስከዛ ደቂቃ ድረስ የሞቱ ሰዎችና መቃብር ውስጥ ያሉ፣ መንገድ ላይ የሆኑ፣ ጅብ የበላቸው፣ የትም ቦታ የተበታተኑ በሙሉ በልዑል እግዚአብሔር ቃል ትእዛዝ ከያሉበት የማይበሰብስ ስጋ እየለበሱ ይመጣሉ። በስጋ እስከዛ ያሉ ይለወጡና ይሄ የሚሞተው ስጋችን የማይሞት፣ የሚበሰብሰው ስጋ የማይበሰብስ፣ ምድራዊው ስጋ ይራገፍና ይሄ አፈሩ ይራገፍና የማይሞተው ሰማያዊ አካል ወዲያው ይለብሳል። ይህ ትልቅ ተስፋ ነው። ቤተ ክርስቲያን ደስ ይበልሽ። አሁን ብዙ ሰው ያልገባው ነገር ቢኖር ተሸክመን የምንሄደው አፈር ነው። ነገ የሚራገፍ አፈር። እስኪ አንድ ሰው ሲሞት ተመልከቱ። አንድ የፈለገ ነገር ብትንከባከቡት፣ ብታበሉት፣ ምን ብታረጉት ከላይ ጥሪ ሲመጣ አፈር ስለሆነ ይሸታል፣ ይገማል፣ ይበሰብሳል። በጣም የሚደንቀው መጽሐፍ ቅዱስ ግን መለከቱ ሲነፋ ይሄ የሚበሰብሰው የማይበሰብስ ሥጋ ለብሶ ወዲያው ይለወጣል ይላል። የሞቱ ደግሞ ይነሳሉ ይላል። በክርስቶስ የሞቱም ደግሞ ልክ እንደነሱ የማይበሰብስ ሥጋ ለብሰው ይነሳሉ ይላል። እነኛ ይለወጣሉ፣ እነኚህ ይነሳሉ። ሁላችንም በአንድ ላይ መለከቱ ሲነፋ በደመና እኛም ተለውጠን አሁን ጌታ ዛሬ ቢመጣ ወይም የሞቱ እስከ ዛሬ የሞቱ ጌታን አምነው የሞቱ በሙሉ እነሱ ተለውጠው ይነሱና እኛም ደግሞ ተለውጠን በአየር ላይ በደመና ተነጥቀን ጌታችን ለመቀበል እንደምንነጠቅ ጳውሎስ ይናገራል። ይሄ ትልቅ ተስፋ፣ ክብር ለእግዚአብሔር። ስለዚህ እነሱ ይለወጣሉ፣ እኛ እንለወጣለን። የሞቱ ይነሱና ይለወጣሉ። ሁላችን በአንድ ላይ መለከቱ ሲነፋ ኢየሱስን ለመቀበል እንነጠቃለን። ሁላችን አናንቀላፋም። ሁላችን በቅጽበት ዓይን እንለወጣለን። ሙታን የማይበሰብሱ ሆነው ይነሳሉ። ሞት በዛን ጊዜ ይላል ጳውሎስ። እኔ ለዚህ ትምህርት የሰጠሁት በዚህ ክፍል ላይ ሞት ከአዳም ጀምሮ ብዙዎችን ሲገድል የነበረ፣ የማንንም ቤት ሳይፈራ ሲያንኳኳ፣ የተማረውን የገደለ፣ መንፈሳዊውን የገደለ፣ ወንዱን የገደለ፣ ሴቱን የገደለ፣ ከጌታ የለየ ሞት ተብሎ የተሰጠው ያ አደገኛ አውሬ ይያዛል ይላል መጽሐፍ ቅዱስ። ሞት ራሱ ይሞታል። እስከዛ ግን ይገላል። እስከዛ ያንኳኳል የማንም ቤት። አንድ ቀን ሞት ይያዝና መውጊያ የት አለ ይባላል፣ ይጠየቃል። ሞትን የገደለ ጌታ ነው ያለን፣ እግዚአብሔር ይባላል። ስለዚህ ሞት ሆይ መውጊያ የት አለ? ሲኦል ሆይ ድል መንሳት የት አለ? ለምን? ጌታ ኢየሱስ ክርስቶስ ድል ነሺ፣ የይሁዳ አንበሳ፣ የነገሥታት ንጉሥ፣ የጌቶች ጌታ፣ ሞትን የረታ ጌታ ስላለን እሱ በሚገለጥበት ጊዜ እኛ ተለውጠን ሌሎች ደግሞ የማይበሰብሱ ነው ተነስተው ልክ ወደ ጌታ ስንወሰድ ያን ጊዜ ገዳዩ ይያዝና ይቀጣል ማለት ነው። ወደ እሳት ባህር ይጣላል። ክብር ለኢየሱስ ይሁን። ደስ ይበላችሁ፣ የምስራች። የዮሐንስ ወንጌል ምዕራፍ 5 ቁጥር 23 ላይ እንደዚህ ይላል፣ በመቃብር ያሉ ሁሉ ድምፁን የሚሰሙበት ሰዓት ይመጣል ይላል። ሁሉም ይነሳሉ፣ ይነሳል። እግዚአብሔር ያለው የለም ያለውም ይነሳል። በእግዚአብሔር እግዚአብሔርንም አለ ብሎ ጌታ ጋር የተጣበቀውም ይነሳል። ሁለቱም ይነሳል። አንዱ ለሌላ አንደኛው ለሌላ ማለት ነው። መነሳታችን አይቀርም። ምክንያቱም ሰው ዘላለማዊ ስለሆነ፣ ሰው ለዘላለም ስለሚኖር ወይ ከእግዚአብሔር ጋር ወይ ከሰይጣን ጋር። ስለዚህ እንነሳለን እና በመቃብር ያሉ ሁሉ አዋጁን ይሰማሉ። የትኛውን አዋጅ? ኢየሱስ መጣ የሚባለው ከጫፍ ጫፍ፣ ከምዕራብ እስከ ምስራቅ፣ ከሰሜን እስከ ደቡብ፣ ከሰማይ እስከ ምድር የጌታ ምጽአት አዋጁ ሲታወጅ በሰማይ እነ ደመና እነ ጨረቃ ደም ሲመስሉ፣ እነ ፀሐይ ብርሃን ሲከለክሉ፣ እነ ከዋክብት ሲረግፉ፣ ነውጥ ሲሆን፣ በምድር ዋይታ ሲሆን፣ የሞቱ ሲነሱ፣ ያሉ ሲለወጡ፣ ያን ጊዜ ሃሌሉያ፣ የእግዚአብሔር አምላካችን ስም የተባረከ ይሁን። ይሄንን ድምፅ ሙታን ሳይቀሩ ይሰማሉ። ዛሬ ጌታ ኢየሱስ ክርስቶስን ለመከተልና እግዚአብሔርን ለማምለክ የተለያየ ምክንያት የሚሰጡ ሰዎች ሁሉ ያን ጊዜ ጉልበት አይኖራቸው፣ እልህና ወኔ አይኖራቸው። ሁሉም ይያዛሉ፣ ይረታሉ። ጉልበተኛ ከጌታ ውጭ የለም። እሱ ነው እውነተኛ አዳኝ፣ እውነተኛ ጌታ፣ እውነተኛ አምላክ ጌታ ኢየሱስ ክርስቶስ ብቻ ነው። ሁሉም ይለወጣል። ጌታ የተባረከ ይሁን። እንዴት እንደሚለወጥ ሐዋርያው ጳውሎስ በፊልጵስዩስ ምዕራፍ 3 ላይ እንደዚህ ይላል። ፊልጵስዩስ ምዕራፍ 3 ቁጥር 20 እና ቁጥር 21 ላይ እኛ አገራችን በሰማይ ነው ይላል። ሲጀምር እኛ አገራችን በሰማይ ነውና ከዚያ የሚመጣውን መድኃኒታችንን እርሱንም ጌታ ኢየሱስ ክርስቶስን እንጠባበቃለን ይልና እርሱ ሁሉን ለራሱ ሊያስገዛ እንደሚችልበት አሰራር ክቡር ሥጋውን እንድንመስል የተፈጠረውን ሥጋችንን ይለውጠዋል ይላል። ያንን መልክ እንድንመስል፣ ኢየሱስን እንድንመስል፣ ማርያም ዓርብ ዕለት ሞቶ እሑድ ያጣችውን ያን ፍጹም ሰማያዊ ክብር ሞገስ የለበሰውን ሥጋ እሱን እንድንመስል የተዋረደውን ሥጋችንን ይለውጠዋል ይላል። ተስፋ አለ። ክብር ለኢየሱስ ይሁን። ተስፋ አለሽ አንቺ። ይሄ ሥጋሽ ይለወጣል። ጌታ ሊመስል ራሱ ይለውጠዋል። የተዋረደው ሥጋችንን ክቡር ሥጋውን እንድንመስል ይለውጠዋል ይላል። ሮሜ ምዕራፍ 9 ቁጥር 23 ላይ አስቀድሞ ያዘጋጀው የምሕረቱ ዕቃዎች ስለሆንን ይላል። አስቀድሞ ያዘጋጀን የምሕረቱ ዕቃዎች ስለሆንን እሱን እንድንመስል ይሄንን ክፉ ሥጋችንን መልካም አድርጎ ይቀይረዋል። ይቀይረናል፣ ይለውጠናል። ከለወጠን በኋላ አንደኛ ተሰሎንቄ ምዕራፍ 4 ቁጥር 13 እስከ 17 ቅድም እንዳነበብኩላችሁ ጌታ በአየር ሲመጣ፣ ከደመና ጋር ሲመጣ፣ ከመላእክት አለቃ ጋር ሲመጣ፣ በመለከት ሲመጣ፣ መለከት ሲነፋ፣ ያን ጊዜ የተለወጠው ሥጋችን፣ የሞቱት ተነስተው እኛ በቅጽበት ተለውጠን ኢየሱስን እንድንመስል የተለወጠው ሥጋችን መላእክት መለከት ሲነፉ ጌታን በአየር ላይ ለመገናኘት በደመና እንነጠቃለን ይላል። ይሄ የቤተ ክርስቲያን ተስፋ ነው። የክርስቲያኖች ተስፋ ነው። ተለውጠን እንነጠቃለን። የሚለውጠን እሱ ነው። የምንነጠቀው ደግሞ በመንፈስ ቅዱስ ኃይል ነው። ኢየሱስ ሲመጣ ወደ እሱ እንነጠቃለን ይልና ያን ጊዜ ስቃይ ያበቃል፣ መከራ ያበቃል፣ ሞት ያበቃል፣ ሐዘን ያበቃል፣ ችግር ያበቃል፣ እንባ ያበቃል፣ ውድቀት ያበቃል፣ መገፋፋት ያበቃል፣ መጠላላት ያበቃል፣ ግድያ ያበቃል፣ ያበቃል። ሲለወጥ ስጋችን ሲለወጥ እስከ ምኞቱ እስከ መሻቱ ምድር ምድር የሚሸተው ያ ክፉ ስጋ በተለወጠ ጊዜ አብሮት እስከ ማንኛውም ነገር ይቀራል። በዚህ ምድር ላይ በዘርና በሃይማኖት በቋንቋና በብሔር በቡድን እየተዋደን አሁን ለጆሮ የሚቀፍ ታይቶ ተሰምቶ የማይታወቅ በዓለም ላይ የሆነ ያለው ነገር በሙሉ መለከት ሲነፋ ሁሉ ይለወጥና ይቀራል። ሐዘን ያበቃል። ጌታ ሲመጣ ደስ ይበላችሁ። ያን ጊዜ መከራ ያበቃል። ይህን የምድር ግራቪቲ በሙሉ አልፈን ወደ ጌታ ወደ አምላካችን አብረነው ለመኖር ይለውጠንና ይወስደናል። ያ ብቻ አይደለም፣ አብሮን ይኖራል ለዘላለም። ደስ ይበላችሁ። ሆሴዕ ምዕራፍ 13 ቁጥር 14 ላይ ከሞት ሁሉ ያድነናል። የመጨረሻ ነው ይሄ ወገኖች፣ ስለ መጨረሻው ዘመን ነው የሚናገረው። የመጨረሻ ሞት ኃጢአት አለ፣ ሞት በእኛ ላይ ስልጣን አይኖርም። ከሞት ሁሉ ያድነናል ይላል። ያድነናል፣ ከሲኦል ያድነናል፣ ከወጥመዱ ያድነናል። ጌታ ኢየሱስ ሞታችንን ስለሞተልን እሱ ተመልሶ ሊወስደን በሚመጣበት ጊዜ ኢየሱስ ክርስቶስ ይላል ከሞት ያድነናል። ሃሌሉያ። የዮሐንስ ራእይ ምዕራፍ 7፣ እስኪ ቁሙ ሁላችሁ በዚህ መንፈስ። የዮሐንስ ራእይ ምዕራፍ 7 ቁጥር 16 ላይ እንደዚህ ይላል። ቁጥር 16 እና 17 በጌታ በኢየሱስ ክርስቶስ ስም አነባለሁ። ቁጥር 16 እና 17። ከእንግዲህ ወዲህ አይራቡ፣ ከእንግዲህ ወዲህም አይጠሙም፣ ፀሐይም ትኩሳትም ሁሉ ከቶ አይወርድባቸው። በዙፋኑ መካከል ያለው በጉ እረኛቸው ይሆናልና ወደ ሕይወት ውሃ ምንጭም ይመራቸዋልና። እግዚአብሔርም እንባዎችን ሁሉ ከዓይናቸው ያብሳል። ከእንግዲህ ወዲህ፣ እስኪ እጆቻችሁን ከፍ፣ ከእንግዲህ ወዲህ አንድ ቀን አለ። ዛሬ በምድር ላይ የምትቃትቱበት ነገር አንድ ቀን፣ ከእንግዲህ ወዲህ አንድ ቀን አለ። ለልጆቹ፣ ለባሪያዎቹ፣ እግዚአብሔርን ላመለኩ፣ ለተከተሉት እግዚአብሔር እንዲህ የሚል የተስፋ ቃል አለ። ከእንግዲህ ወዲህ ከዛሬዋ ቀን ጀምሮ እግዚአብሔር ሮብ ዕለት እየተናገረ ነበር። ደስ ይበላችሁ፣ ተስፋ እናገራለሁ።
እኔም ጌታ ሆይ አንተ ታውቃለህ አልኩ። አለኝ፣ እነኚህ ከታላቅ መከራ የመጡ ናቸው አለኝ። ልብሳቸውን አጥበው በበጉ ደም አነጹ። ስለዚህ በእግዚአብሔር ዙፋን ፊት አሉ፣ ሌሊትና ቀን በመቅደሱ ያመልኩታል። በዙፋኑ የተቀመጠው በእነርሱ ላይ ያድርባቸዋል አለኝ። ሃሌሉያ! ያ ያመለጥሽው ጌታ በስማ በለው ይመጣና አንቺ ላይ ያድራል፣ ያድርብሻል። አብረሽ ትሆኛለሽ፣ አብረሽ ትኖሪያለሽ። እቤትሽ ከባልሽ ጋር ከሚስት ጋር እንደምትኖር ለዘላለም ያለ ስቃይ፣ ያለ መከራ፣ ያለ ምንም ነው ከጌታ ጋር ትኖራለህ። ደስ ይበላችሁ። ሃሌሉያ፣ ሃሌሉያ! ለዘላለም ከጌታ ጋር ትኖሪያለሽ። ይለውጥሽና ይለውጥህና ይለውጠንና ይነጥቀንና አብሮን ከእኛ ጋር ሊኖር ኢየሱስ ይመጣል። ኢየሱስ ይመጣል። ከእንግዲህ ወዲህ፣ ሃሌሉያ፣ ከእንግዲህ ወዲህ አይሰደዱም። ከእንግዲህ ወዲህ አይንከራተቱም። ከእንግዲህ ወዲህ አያለቅሱም። ከእንግዲህ ወዲህ አይቆዝሙም። ከእንግዲህ ወዲህ አይፈሩም። ከእንግዲህ ወዲህ አይበተኑም። ከእንግዲህ ወዲህ በመከራ ውስጥ አይገቡም። አለቀ ይላል የሰራዊት ጌታ እግዚአብሔር። ጌታ ሲመጣ ወደኛ ደስ ይበላችሁ። ከፍ አድርጉ እጆቻችሁ። ይሄ ተስፋ ቃል አለ። ይሄ የተስፋ ቃል አለ። የምስራች፣ የምስራች! ዛሬ ጌታ ኢየሱስ ክርስቶስ የሌላችሁ ሴቶችና ወንዶች፣ ታላላቆች፣ ታናናሾች ዛሬ እጋብዛችኋለሁ። ይሄ ጌታ ሲመጣ፣ ይሄ ጌታ ሲመጣ ወደ ሞትና ወደ ሲኦል እንዳትሄዱ ዛሬ ከእሱ ጋር ተስማሙ። ኑ፣ እሱ እንባ ያብሳል፣ ይታደጋል፣ ይረዳል፣ ሰው ያደርጋል፣ ሰው ያደርጋል በነፃ። ምስጢርሽን አያባክን። ነይ ወደ እሱ፣ ና ወደ እሱ። ወደ እሱ የሚመጡት ትነሳለህ፣ ብትሞትም ትነሳለህ ለብሰህ። ግን ዛሬ ምርጭ፣ ተቀበል ጌታ፣ ተቀበይ ጌታ። ልባችሁን እልኸኛ አታድርጉ። የመዳን ቀን ዛሬ ነው። ዛሬ ነው። ዓለም ይጠቀለላል፣ ዓለም ይጠፋል፣ በዓለም ያሉት ይጠፋል። ስልጣን ይሻራል፣ ገንዘብ ይጠፋል፣ ሀብት ዝና ይጠፋል፣ እውቀት ይጠፋል። ምንጭ ሆኖ ሰማይ ምድር ከጌታ ውጭ ይጠፋሉ። ግን አዲስ መንግስት፣ አዲስ ሀገር አለ። ጌታ ተመልሶ ይመጣል፣ ልጆቹን ይነጥቃል። ያን ጊዜ መከራ በሙሉ ያልቃል። ከእንግዲህ ወዲህ አይራቡ፣ አይጠሙ፣ ፀሐይ ትኩሳት አይወርድባቸው። ምክንያቱም ተናግሯል፣ በዙፋኑ መካከል ያለው በጉ እረኛቸው ይሆናል። ሃሌሉያ! በዙፋኑ መካከል ያለው በጉ እረኛ፣ ሞትን ያሸነፈው ጌታ፣ የነገስታት ንጉሥ፣ የጌቶች ጌታ በጉ እረኛቸው ይሆናል። ወደ ዕረፍት ውሃ ምንጭ ሁሉ ይመራቸዋል። እንባዎቻቸውን ሁሉ ከዓይናቸው ላይ ያብሳል። ጳውሎስም ይላል፣ እንግዲህ ሁል ጊዜ ከጌታ ጋር እንኖራለን። መጽናናት ካለባችሁ በዚህ ቃል ተጽናኑ። ደስ ይበላችሁ፣ ጸልዩ፣ ሁላችሁ ጸልዩ ወገኖች ሆይ። ሃሌሉያ። እስኪ አብይና ሳራ ወደዚህ ይመጣሉ። ፓስተር አጠቃሎ ከመጸለዩ በፊት አንድ ዝማሬ እንዘምር። ይሄን እያሰብን እስኪ ዘምሩ ሁላችሁ። ሃሌሉያ። ጸልዩ። አሁን በቤት ያላችሁ ሁሉ አለኝ ተስፋ በሉ። ጠላት ይስማ። ነገ ሌላ ቀን ነው። ነገ ሌላ ቀን ነው። ወንድሜ፣ እህቴ፣ እናቶቼ፣ አባቶቼ፣ በደንብ በእድሜ የምትበልጡኝ ይነግራል። ነገ ሌላ ቀን ነው። ጌታ ወደ እናንተ ይመጣል። ወደዚህ ከተማ፣ ወደ ቤታችሁ ይመጣል። መጥቷል። በመንፈሱ